እግዚአብሔር አምላክ አንዳንድ ጊዜ መከራን እንደ መንሽ አድርጎ፣ እንደ ማጥሪያ አድርጎ፣ እንደ ማንጠሪያ አድርጎ ይጠቀምበታል። አልሰማ ስትል መስሚያ ኮብልስቶን ሲሆን፣ ማንንም አልሰማም ስትል እግዚአብሔር ጆሮህን የሚከፍተው በመከራ ነው። አንድ ሰው ከእግዚአብሔር መንገድ ወጥቶ ወደ ራሱ መንገድ ሲገባ የመፍትሄ አካል መሆኑ ቀርቶ የችግር መንስኤ መሆን ይችላል። ብዙ በችግርና በማዕበል ውስጥ የሚያልፉ ሰዎች፣ ቤተሰባቸውን ማገዝ ያቃታቸው ሰዎች፣ ቤተሰባቸውን አይደለም አገር ማገዝ የሚችሉበት መልእክት አቅም እያላቸው ማገዝ ያልቻሉ ከእግዚአብሔር ሐሳብ በተቃራኒ ለነሱ በሚመቻቸው፣ ለነሱ በሚሆናቸው፣ እነሱን ደስ በሚያሰኛቸው መንገድ መጓዝ። የኮበለለ ሰው ለጸሎት እንኳን አቅም የለውም። ከእግዚአብሔር መንገድ ወጥቶ በራሱ መንገድ የገባ ሰው ለጸሎት እንኳን አቅም የለውም። ብዙ ሰው ሞቱን የሚመርጠው የእግዚአብሔርን ፍቃድ ላለመኖር። በቃ እንደ በወሰድ ድፍት ባረግ፣ በቃ ዛሬ ማታ ድርቅ ብዬ ባደርኩ ሞቶ ሊያመልጥ። ክርስቲያን አንድ ነገር ይወቅ፣ እግዚአብሔር በአንተ ላይ ፕሮግራም ካለው ሞታ አታመልጥ። ይገርማል። በረኪና ስትጠጣ ታጋሳል። ገመድ ስትገዛ ከረባት ነው የሚያደርገው። አንዳንድ አስቸጋሪ ሁኔታ ውስጥ የሚከታችሁ፣ እንደውም እግዚአብሔር ባየላችሁ አስቸጋሪ ሁኔታ ውስጥ ባትገቡ ኖሮ፣ በሌላ ሁኔታ ውስጥ ብትገቡ ኖሮ ትጠፉ ነበር። ሰው ከእግዚአብሔር በተቃራኒ walk ማድረግ ከጀመረ ቢደክምም ውጤት ጋር አይመጣም፣ ቢዘራም አያጭድም፣ ቢቆፍርም አያገኝም። ከእግዚአብሔር ኮብልሎ የሚሄድ ሰው ማለት ከእግዚአብሔር ጋር ያለ ግንኙነቱን ሲያበላሽ፣ ሰው ከእግዚአብሔር ጋር ያለውን ህብረት ሲያበላሽ፣ ወደዛ ወደ ቀደመው ህብረት ለመመለስ መስሚያው ኮብልስቶን ሲሆን መከራ ውስጥ ከቶ ያኔ ሳይወድ በግዱ ያንበረክከዋል። በመከራው ጆሮን ይገልጠዋል። አልሰማ ስትለው፣ ስፓርታከስ ነኝ ስትለው፣ ፊቱን አልፈልግ ስትለው፣ አልጸልይ ስትለው፣ 4 ሰዓት ፊልም የምታይ 40 ደቂቃ ቃል መስማት ሲከብድህ መከራ የሚባል አጣብቂኝ ውስጥ ይከትህና መጮህ ትጀምራለህ። ስለዚህ የሚያዋጣችሁን ጉዳይ ነው የምነግራችሁ። ጠቢብ ከሌላ ሰው ነው የሚማረው። ዮናስ መልስ እንደተመለሰለት የሚያውቀው ከገባበት ጉድጓድ ሲወጣ ሳይሆን ከልብ ልከኝነቱ ተመልሶ ከእግዚአብሔር ጋር ሲስማማ ነው። ከእግዚአብሔር ጋር ሲስማማ፣ ከእግዚአብሔር ጋር ሲስማማ ነው መልስ እንዳገኘ ወዳጄ፣ የተዘጋ ሲከፈት ያጣውን ስታገኝ አይደለም መልስ ያገኘው። ያንተ መልስ ልብህ ከእግዚአብሔር ልብ ጋር ሲስማማ። ከመከራ የሚያወጣችሁ ማመስገን ብቻ። ማጉረምረም እንደውም መከራውን ያሰፋዋል፣ መከራውን ያጠልቀዋል። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ የሚለው፣ ችግር ይላል ከትቢያ አይመጣም፣ መከራም ከመሬት አይበቅልም። እናንተ ቤት ዝም ብሎ እንዳረም እጅብ ብሎ የሚበቅል መከራ የለም። መከራ ከመጣ ጠይቅ። አንዳንድ ሰዎች በምሳሌ መጽሐፍ ላይ ጻድቅን መከራ አያገኘውም የሚል ቃል ስላለ ጻድቅ challenge አይገጥመውም፣ ከ challenge free ነው፣ መከራ የለበትም ብለው ይላል። እኔ ግን ከሱ ጋር አልስማማም። በምሳሌ መጽሐፍ ላይ ጻድቅን መከራ አያገኘውም ብሎ ይልና ኃጢኡ ግን ይላል። ያ ንጽጽራዊ አገላለጽ ነው እንጂ በተናጠል ለጻድቁ የተጻፈ አይደለም። መከራ በሶስት ምክንያት ሊመጣ ይችላል። ለዛሬ ሌላ ጊዜ በአራትም በአምስትም ሊሆን ይችላል። ለዛሬ ግን መከራ በሶስት ምክንያት ሊመጣ ይችላል። አንደኛው ሰው ኃጢአትን አርሶ መከራን ያጭዳል። በሌላ ምክንያት ደግሞ በአጋንንት ምክንያት መከራ ሊመጣበት ይችላል። በሌላ ምክንያት ደግሞ በሶስተኛው ምክንያት በ purpose፣ በዓላማ፣ ከቆመለት ዓላማ ከሚኖርለት ፕሮግራም አንጻር challenge ሊገጥመው ይችላል። መከራ ሊገጥመው ይችላል። ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም ይላል። ዝም ብሎ የሚመጣ ነገር፣ እያንዳንዱ ነገር purpose አለው እና እግዚአብሔር አምላክ አንዳንድ ጊዜ መከራን እንደ መንሽ አድርጎ፣ እንደ ማጥሪያ አድርጎ፣ እንደ ማንጠሪያ አድርጎ ይጠቀምበት። የኢትዮጵያ የጥንት ሰዎች፣ የጥንት የሃይማኖት ሰዎች እንደዚህ ይላል፣ ከመከራ የሚርቅ ከእግዚአብሔር ይርቃል ይላል። ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም። Purpose ምክንያት አለው። እንደውም መዝሙረኛው ዳዊት በመዝሙር መጽሐፍ ምዕራፍ 10 ቁጥር 1 ላይ እንደዚህ አለ፣ በችግሬ ጊዜ ከኔ ርቆ ቆመ፣ በመከራዬም ውስጥ ተሰወረ። ምክንያቱም በመከራ ውስጥ እሱ ምን ማድረግ እንዳለበት በትክክል ስለ እግዚአብሔር ግን መጽሐፍ ሲናገር እንደዚህ አለ፣ የተቸገረውን አለ በችግሩ ያድነዋል ይልና እንደዚህ ይላል፣ በመከራው ጆሮውን ይገልጣል። አልሰማ ስትል መስሚያ ኮብልስቶን ሲሆን፣ ማንንም አልሰማም ስትል እግዚአብሔር ጆሮህን የሚከፍተው በመከራው። ለምንድን ነው ዝም ብሎ ችግር ይወደኛል፣ challenge ይወደኛል? ከአንዱ ችግር ወደ ሌላ ችግር፣ ከአንዱ ጽዋ ወደ ሌላ ጽዋ ኢትዮጵያዊ እንደሚገባ፣ አቤት፣ ከአንዱ ጥሪ ወደ ሌላ ጥሪ እንደሚገባ፣ ከአንዱ ችግር ወደ ሌላ ችግር የምገባው ካልክ ምናልባት መስሚያ ጥጥ ስለሆነ ሊሆን ይችላል። እግዚአብሔር በቃሉ በኩል ወደ ነቢዩ ዮናስ መጣ። ሂድና ነነዌ ሂድና ስበክ፣ ስብከት ስበክ። 120,000 ሰዎች አሉ እዛ፣ ድነት የሚያስፈልግ፣ የእግዚአብሔር መገለጥ የሚያስፈልጋል። ሂድና ስበክ። ዮናስ ምክንያቱም በኋላ ነው የምታውቁት። እንደዚያ ድሮም ማቅ ነበር ነው። ቀጥሎ ስታ ድሮም ማቅ ነበር። አንተ በምሕረት ባለጠጋ ነህ። እኔ ከሰበኩ በኋላ ይቅር እንደምትላቸው አውቃለሁ። Reason ኡ ይሄ ነው። ግን ነነዌ ከመሄድ እግረ መንገድ የመጣች መርከብ ስለነበረች እንደዚህ ነው የሚለው፣ ወደ ተርሴስም የምታልፍ መርከብ አገኘ ይልና ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። ከፍሎ ከእግዚአብሔር ፕሮግራም፣ ከእግዚአብሔር እቅድ፣ ከእግዚአብሔር ሐሳብ። ይሄ ሰው ነቢይ ነው። ይሄ ሰው አገልጋይ፣ አገልጋይ ደግሞ የራሱ አይደለም፣ የጌታው ነው። የሚኖረው እንደ አምላኩ ሐሳብ ነው። የሚኖረው እግዚአብሔር እንደፈለገው፣ እግዚአብሔር እንዳለው አጀንዳ ነው። ግን የአገልግሎቱን consequence ስላልፈለገው ይሄ ሰውዬ by the way ለአንድ ቅል ምን ያናድድሃል ብሎ ቢለው እግዚአብሔር እስከ ሞት እናደዳል። ዮናስ በቅል ጉዳይ እስከ ሞት ነው በምንም ጉዳይ ከተናደደ እስከ ሞት ነው። አሁን ብለህ መናደድ አንድ ጉዳይ። እግዚአብሔር ዮናስ ምን ያበሳጫል ሁሉ ምን ያበሳጫል? የሰዎቹ መትረፍ ያበሳጨዋል። የቅሏ መድረቅ አናዶት አሁን የሚያናድድ ጉዳይ ነው ወይ ብሎ ቢለው በጣም የገረመኝ የሰውየው የልቡ አቅም እስከ ሞት እናደዳል። ይሄ ሰው ወደ ነነዌ ሂድ ሲባል ወደ ተርሴስ ኮበል። አንድ ሰው ከእግዚአብሔር ሐሳብ ሲወጣ፣ ከእግዚአብሔር way ወጥቶ፣ ከእግዚአብሔር መንገድ ወጥቶ ወደ ራሱ መንገድ ሲገባ የመጀመሪያው እዚህ ቦታ ስትመለከቱ ዝቅ ብላችሁ ትንሽ እንደተጓዙ አውሎ ንፋስ መጣ፣ ወጀብ ተነሳ፣ መርከቢቷ ተናወጠች፣ ተጨነቀች። አንድ ሰው ከእግዚአብሔር መንገድ ወጥቶ ወደ ራሱ መንገድ ሲገባ የመፍትሄ አካል መሆኑ ቀርቶ የችግር መንስኤ መሆን ይጀምራል። ልክ እንደ ዮናስ ጳውሎስ በመርከብ ላይ በነበረ ጊዜ ማዕበል ሲመጣ በመርከብ ላይ ለተጨነቁት ሰዎች መልስ ነበር ጳውሎስ ይሆን። ጳውሎስ ይሆን አትፍሩ፣ ከእናንተ ማንም አንዳችሁ ጥፋት አይደርስበት ከመርከቢቱ በስተቀር ብሎ ለማዕበሉ፣ ለመጣው ወጀብ፣ ግራ ለተጋቡት ሰዎች መልስ ነበር ጳውሎስ ይሆን። ጳውሎስ ለመረጋጋታቸው መልስ ሲሆን ይሄ ነብይ ግን መንገዱን ስለሳተ፣ ከእግዚአብሔር ፕሮግራም against ሆኖ እየሄደ ስለሆነ፣ ከእግዚአብሔር ወጥቶ እየኮበለለ ስለሆነ የችግራቸው መንስኤ ነው። ሰው ከእግዚአብሔር ሐሳብ፣ ከእግዚአብሔር ላይ፣ ከእግዚአብሔር ፕሮግራም ወጥቶ በተቃራኒ walk ማድረግ ሲጀምር ትላንት የመልስ፣ ትላንት የመፍትሄ ሰው የነበረ አሁን የችግር መንስኤ መሆን ይጀምራል። በብዙ ሰዎች ቤት፣ በብዙ ሰዎች ሕይወት የመናወጥ፣ የማዕበል፣ የጥያቄ መንስኤ የሚሆኑ ሰዎች ከእግዚአብሔር መንገድ ወጥተው በራሳቸው መንገድ፣ ከእግዚአብሔር ፕሮግራም ወጥተው በራሳቸው ፕሮግራም walk ማድረግ ሲጀምሩ እግዚአብሔር ሁልጊዜም ለፕሮግራሙ ጨካኝ ስለሆነ፣ ለፕሮግራሙ የማያመቻምች ስለሆነ በየትኛውም ሁኔታ መንገዳቸውን ይዘጋል። በየትኛውም ሁኔታ ምቾታቸው መንሳት ይጀምራል። ከተማ ማዳን የሚችል ሰው ነው ራሱንና መርከቢቷ ላይ ያሉትን ጥቂት ሰዎች ማዳን ያቃተው። ብዙ በችግርና በማዕበል ውስጥ የሚያልፉ ሰዎች፣ ቤተሰባቸውን ማገዝ ያቃታቸው ሰዎች፣ ቤተሰባቸውን አይደለም አገር ማገዝ የሚችሉበት መልእክት አቅም እያላቸው ማገዝ ያልቻሉት ከእግዚአብሔር ሐሳብ በተቃራኒ ለነሱ በሚመቻቸው፣ ለነሱ በሚሆናቸው፣ እነሱን ደስ በሚያሰኛቸው መንገድ መጓዝ። ሰው ከእግዚአብሔር በተቃራኒ walk ማድረግ ከጀመረ ቢደክምም ውጤት ጋር አይመጣም፣ ቢዘራም አያጭድም፣ ቢቆፍርም አያገኝም። ከእግዚአብሔር ኮብልሎ ሚሄድ ሰው ማለት እንደዚህ አይነት ሰው ፕሮግራም ያደምቅ ይሆናል እንጂ መልስ አያገኝም። ዮናስ ወደ ነነዌ ከመሄድ ወደ ተርሴስ መሄድ ነው የመረጠው። ወደ ተርሴስ ለመሄድ ከፈለ፣ ዋጋ ከፍሎ መርከቢቷ ውስጥ ከፍሎ ነው የሄደው። እግዚአብሔር በነፃ ነው የመለሰው። በነፃ አሳ ነባሪ ውስጥ ከቶት። By the way አሳ ነባሪ ውስጥ የገባው እግዚአብሔር አሳ ነባሪ አዘጋጀንም። አሳ ነባሪ እግዚአብሔር ያዘጋጀው ከመርከቡ ይልቅ አሳ ነባሪው ፈጣን። እግዚአብሔር ወዳየለት ጉዳይ፣ ወደዛ ፕሮግራም፣ ወደዛ ስብከት እየተንቀራፈፈ ከመሄድ እንደውም በፍጥነት ነው እንዲሄድ ያደረገ። ከፍሎ የሸሸውን ሰው፣ ከፍሎ የኮበለለውን ሰው እግዚአብሔር በነፃ ትራንስፖርት አስመጣ። መርከቢቷ በማዕበል ስትናወጥ የታችኛው ክፍል ዮናስ ተኝቶ ነው። እያንዳንዳቸው ለመዳን አምላካቸው ሲጠሩ እሱ ተኝቶ ነው። እንደውም ዋናው ሰው የሄዱ አንተ አምላክን አጠራም። የኮበለለ ሰው ለጸሎት እንኳን አቅም የለው። ከእግዚአብሔር መንገድ ወጥቶ በራሱ መንገድ የገባ ሰው ለጸሎት እንኳን አቅም የለው። የሚገርመው ወጥቶ መፍትሄ አድርጎ ያመጣው እንደው ታውቃላችሁ፣ ውሃ ውስጥ ጣሉኝ አላቸው። ሞቶ ሊያመልጥ ውሃ ውስጥ ጣሉኝ አላቸው። ውሃ ውስጥ አሳ ነባሪ እንደተዘጋጀ ስለሚያውቅ አይደለም። ነነዌ ሄዶ የእግዚአብሔርን ፕሮግራም ከሚፈጽም ከእግዚአብሔር ፕሮግራም ሞቶ ቢያመልጥ ደስ ይላል። ብዙ ሰው ሞቱን የሚመርጠው የእግዚአብሔርን ፍቃድ ላለመኖር ነው። በቃ እንደው በወሰደኝ ድፍት ባረግ፣ በቃ ዛሬ ማታ ድርቅ ብዬ ባደርኩ ሞቶ ሊያመልጥ። ክርስቲያን አንድ ነገር ይወቅ፣ እግዚአብሔር በአንተ ላይ ፕሮግራም ካለው ሞታ አታመልጥ። ይገርማል። በረኪና ስትጠጣ ታጋሳል። ገመድ ስትገዛ ከረባት ነው የሚያደርግልህ። አይለቅህም። የትኛውም ነገር አይተባበርም። ሰውየው ጣሉኝ ያለው ሞቶ ሊያመልጥ ነው። የሚገርማችሁ አንዳንድ አስቸጋሪ ሁኔታ ውስጥ የሚከታችሁ እንደውም እግዚአብሔር ባየላችሁ አስቸጋሪ ሁኔታ ውስጥ ባትገቡ ኖሮ፣ በሌላ ሁኔታ ውስጥ ብትገቡ ኖሮ ትጠፉ ነበር። ይሄንን ጉዳይ ያዘጋጀው እግዚአብሔር ስለሆነ አሳ ነባሪው for that moment እንዲያጠፋው ስልጣን አልተሰጠውም። ትራንስፖርት እንዲሆነው ብቻ ነው ስልጣን የተሰጠው። ዮናስ እዛ ሁኔታ ውስጥ ሲገባ ካልጠፋ ሲቆይ አይጠፋም። ዮናስን ወደ ቦታው፣ ወደ ተፈለገለት ቦታ ለመመለስ ነው አሳ ነባሪው የተዘጋጀው። By the way በአሳ ነባሪ ውስጥ 3 ቀንና 3 ሌሊት ነው የቆየው። የመርከቢቱ ታችኛው ክፍል ውስጥ ያልጸለየ ሰውዬ፣ ወጥቶ ያልጸለየ ሰውዬ፣ ሳይጣል በፊት ያልጸለየ ሰውዬ አጣብቂኝ ውስጥ ሲገባ ጸለየ። ምን ብሎ ቢጸልይ ጥሩ ነው? እንደዚህ ይላል፣ በመከራዬ ሳለሁ አለ ወደ አምላኬ ወደ እግዚአብሔር ጮኩኝ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም የእግዚአብሔር ዓላማ እዚህ ሁኔታ ውስጥ እንዲገባ 3 ቀንና 3 ሌሊት የዘጋበት ዮናስን ወደ ልቡ ለመመለስ ነው። ዮናስን ወደ ልቡ ለመመለስ በመከራዬ ሳለሁ ጮኩኛል። መከራዎች ጸለይኩ ማለት ጸሎት ከእግዚአብሔር ጋር ያለ intimacy ነው። ከእግዚአብሔር ጋር ያለ fellowship፣ ከእግዚአብሔር ጋር ያለ ህብረት፣ ከእግዚአብሔር ጋር ያለ ግንኙነት። ሰው ከእግዚአብሔር ጋር ያለ ግንኙነቱን ሲያበላሽ፣ ሰው ከእግዚአብሔር ጋር ያለውን ህብረት ሲያበላሽ፣ ወደዛ ወደ ቀደመው ህብረት ለመመለስ መስሚያው ኮብልስቶን ሲሆን መከራ ውስጥ ከቶ ያኔ ሳይወድ በግዱ ያንበረክካል። ሰውየው ከእግዚአብሔር ኮብልሏል፣ ከእግዚአብሔር ርቆ ሄዷል። ይህን ሰው ለመመለስ ምክር አይመልሰው። ይህን ሰው ሌላ መዝሙር አይመልሰውም፣ ስብከት አይመልሰውም። ሰው ከእግዚአብሔር ሐሳብ መኮብለል ከጀመረ አራት ነጥብ አይመልሰውም። በመከራዬ ሳለሁ ወደ እግዚአብሔር ጮኩኛል፣ እግዚአብሔርም ጸሎቴን ሰማ መለሰልኛል። ሳይወጣ መልስ አገኘ። የተቸገረውን በችግሩ ያድነዋል፣ በመከራው ጆሮውን ይገልጣል። አልሰማ ስትለው፣ ስፓርታከስ ነኝ ስትለው፣ ፊቱን አልፈልግ ስትለው፣ አልጸልይ ስትለው፣ 4 ሰዓት ፊልም የምታይ 40 ደቂቃ ቃል መስማት ሲከብድህ መከራ የሚባል አጣብቂኝ ውስጥ ይከትህና መጮህ ትጀምራለህ። በጣም ብዙ ሰዎች ሀብት ሲያፈሩ፣ ገንዘብ ሲያፈሩ፣ የሆነ ነገር ላይ ሲመጡ በሰላሙ ጊዜ አልሰጥ ሲሉት አጣብቂኝ ውስጥ ከቶ ስለት እንዲሳብ ያደርጋቸዋል። ዮናስ ወደ አራት ነገር ነው የተመለሰ። አንደኛ ወደ ጸሎት ተመለሰ። ሁለተኛ ወደ አገልግሎቱ ተመለሰ። የነቢያት መሰብሰቢያ፣ የእግዚአብሔር ክብር ደመና መገለጫ፣ የእግዚአብሔር ሀሎት የሚገለጥበት ቦታ የእግዚአብሔር መቅደስ ነው። ፊቱን ከመቅደሱ መልሶ፣ ፊቱን ከክብሩ መልሶ፣ ፊቱን ከእግዚአብሔር መገኘት መልሷል። ያ የገጠመው መከራ፣ ያ የገጠመው ችግር አንደኛ ጸሎቱን አስጀመረው። ሁለተኛ ወደ አገልግሎቱ እንደሚመለስ አናገረው። ሶስተኛ ያቆመው ምስጋና እንደው ምስጋና ይሰዋል። አራተኛ ስለቴን ከፍሏል። ስለዚህ የሚያዋጣችሁን ጉዳይ ነው የምነግራችሁ። ጠቢብ ከሌላ ሰው ነው የሚማረው። አንደኛ ከእግዚአብሔር ሐሳብ እንዳትኮበልሉ። ሁለተኛ ጸሎት ካቆማችሁ፣ አገልግሎት ካቆማችሁ፣ ምስጋና ካቆማችሁ፣ ለእግዚአብሔር የሚሆን ነገር ካጣችሁ እነዚህን ሁሉ ሊቀበላችሁ አጣብቂኝ ውስጥ ይከታችኋል። Be careful። እግዚአብሔር ሉዓላዊ አምላክ አማክሯችሁ ምን ይመስላችኋል ብሎ አይቀበላል። ከመሆኑም ብታመሰግነኝ ምን ይመስልሃል ይከፋል ብሎ ምስጋና አይቀበላል፣ ይዘጋባል። ሰው ጨጓራ ውስጥ ሆኖ እየታሸ፣ መቼም የአሳ ነባሪ ዮናስን ስለዋጠ ጨጓራው መስራት አያቆምም። እየታሸ ተንበረከከ። ወደ አምላኬ በመከራ ውስጥ ሳለው እግሩን ሰብሰብ አድርጎ ሳለው እጮሃለሁ አለ። እግዚአብሔርም ሰማኝ፣ እንደው ወደ መቅደሱ እመለከታለሁ አለ። እየታሸ ነው። ብዙ ሰው እየታሸ ነው ጸሎት ውስጥ የሚገባው። ካልታሸ አይገባማ። እሽት ሲያደርገው እንደ ባሌ ቆሎ፣ እንደ ገብስ ቆሎ እሽት። ስራ አስኪያጁ ከላይ HR ኡ ከታች ነው። አብረው ሲያሹት አባቴ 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 የኔ ጌታ የኔ ጌታ ማለት ጀመረ። እሽት ሲያደርግ ከዛ በፊት ገና ስራ እንዳገኘ የመጀመሪያ ወር ደሞዝ ላይ church ከፊት ይመጣል። ሁለተኛ ወር መሀል ላይ ይቀመጣል። ሶስተኛ ወር ደሞዝ ከኋላ ይቀመጣል። አራተኛ ከ church ጋር በጣም busy ነኝ፣ ይገርማል፣ busy ነኝ፣ በጣም busy ነኝ ሲል ጸልዬ ያስከፈትከውን የስራ በር ምክንያት አድርገህ ከደጄ ጠፋ፣ ከፊት ጠፋ፣ ከጸሎት ጠፋ። ስራ አስኪያጁን ከላይ፣ HR ኡን ከታች፣ ዘበኛውን ከጎን ሲያደርገው ወገኖቼ እሳት ላይ ነኝ፣ እሳት። እዚህ ሁኔታ ውስጥ የከተተው ልቡ እንጂ ሌላ ነገር ዮናስ መልስ እንደተመለሰለት የሚያውቀው ከገባበት ጉድጓድ ሲወጣ ሳይሆን ከልብ ልከኝነቱ ተመልሶ ከእግዚአብሔር ጋር ሲስማማ ነው። ከእግዚአብሔር ጋር ሲስማማ፣ ከእግዚአብሔር ጋር ሲስማማ ነው መልስ እንዳገኘ የሚያ ወዳጅ የተዘጋ ሲከፈት ያጣውን ስታገኝ አይደለም መልስ ያገኘው። ያንተ መልስ ልብህ ከእግዚአብሔር ልብ ጋር ሲስማማ፣ ሀሳብህ ከእግዚአብሔር ሀሳብ ጋር ሲስማማ የዛን ጊዜ እውነት ትክክለኛ መልስ አገኘ። ከእግዚአብሔር ጋር ተስማምተህ ከእግዚአብሔር ጋር ተጣልተህ ከምታገኘው ነገር ይልቅ ከእግዚአብሔር ጋር ተስማምተህ የምታጣው መልስ ነው። ከእግዚአብሔር ጋር ተጣልተህ ከሚከፈትልህ በር ይልቅ ከእግዚአብሔር ጋር ተስማምተህ የሚዘጋብህ የተከፈተ። ከመከራችሁ መውጣት ትፈልጋላችሁ? በመከራችሁ ውስጥ ሆናችሁ የምስጋና ቃላችሁን ሰው። ከመከራ የሚያወጣችሁ ማመስገን ብቻ። ማጉረምረም እንደውም መከራውን ያሰፋዋል፣ መከራውን ያጠልቀዋል። ብዙ ሰዎች ጌታን ከተቀበሉ በኋላ የውሃ ጥምቀት ከወሰዱ በኋላ አይመጡም ወደ ቤተ ክርስቲያን። አልመጣ ስላሉት መዓት ያመጣባቸዋል። የዶሮ አንገትና የዶሮዋን እግር በራቸው ላይ ያንጠለጥሉባቸው። አረ ወገኖቼ አዚም ነው መሰለኝ ብለው ይመጣል። እግዚአብሔር ናፍቋቸው ከሚመጡ ጥቁር ዶሮ ፈርተው የሚመጡ ብዙ ናቸው። በጣም የሚገርማችሁ እግዚአብሔር የለም ያሉ ኮሚኒስቶች እስር ቤት ገብተው ጌታን ተቀበሉ። የተቸገረው በችግሩ ያድነዋል ማለት ይሄ። በሀገር ሰላም ወንጌል አልሰማም ያሉ ቃሊቲ አስገብቶ ያስቀብላል። የተቸገረውን በችግሩ ያድነዋል። ከዛስ በመከራም ጆሮአቸው ምን ይላል? ስለዚህ እግዚአብሔርን መስማት ማትረፊያ፣ እግዚአብሔርን መስማት ማምለጫ፣ ከእግዚአብሔር ጋር መስማማት ማትረፊያ። እሺ ማለት ሂድ ወደሚል መሄድ፣ ተው የሚልህን መተው፣ አድርግ የሚልህን ማድረግ፣ አታርግ የሚልህን አለማድረግ።
እግዚአብሔርን መታዘዝ ማምለጫ ነው። ከመከራ መትረፊያ እግዚአብሔርን መታዘዝ፣ ተው ያለህን መተው ማትረፊያ። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ የሚል፣ ችግር ይላል ከትቢያ አይመጣም፣ መከራም ከመሬት አይበቅልም። እናንተ ቤት ዝም ብሎ እንደ አረም እጅብ ብሎ የሚበቅል መከራ የለም። መከራ ከመጣ ጠይቅ። ሁልጊዜ የትኛውንም ችግር ለሴጣን ስታትችለው ጸሎት እንዳታቆም፣ የባህሪ ገንዘቡ እንዳትከለክለው፣ ወደ መቅደሱ እንድትመለስ፣ ምስጋና እንድትሰጥ፣ ተመስገን የኔ ጌታ፣ ተመስገን አባቴ፣ ተባረክ።